በሁለተኝነት ልመክር የምፈልገው በዘር መሃል የሚነሳ የሆነውን ነገር አጥፉት። ሰው አብሮ ሲኖር ባንዴ አይግባባም፣ የታወቀ ነው። ይግባባል እንዴ ባንዴ? አንዱ የኖረበት ማህበረሰብ ሊሆን ይችላል። አማራና የድሬዳዋ ልጅ አንድ ቦታ ብታስቀምጣቸው ሊጋደሉ ይደርሳሉ። ለምን ይመስላል? የድሬዳዋዎቹ አላያቸው አቦ ይላል አይደል? አቦ ተሆና ይላል። በቃ እዛ ነገሩን ሁሉ አቅልሎ ማየት። ወደ ላይ ደግሞ ስትሄድ ሌላ አይነት ሁኔታ አለ። ወደ ኦሮሚያ ደግሞ ስትመጣ ሌላ አይነት ሁኔታ አለ። አሁን አገር ተረካቢ ተብላችኋል እንደ እየተማራችሁ ያላችሁ ነው አይደለም? ይሄን እንደጨረሳችሁ ምን ልትሆኑ በየቢሮው ስልጣን ልትይዙ አይደል? መጀመሪያ በመካከላችሁ በቁርአንና በሐዲስ አስማሙ። ይሄ ዘር የሚባለውን በሽታ አስወግዱት። ቁርአን አንቀጹ በግልጽ አስቀምጦታል። ማንም ከማንም አይበልጥም በተቅዋ ቢሆን እንጂ። የተቅዋ ባለቤት ማን ነው? እዚህ ውስጥ ከተሰበሰብነው ውስጥ እቺን ደፍሮም ይናገራል። ማን ነው የተቅዋ ባለቤት? የሚያውቀው ማን ብቻ ነው? አላህ ብቻ ነው። ስለዚህ በአላህ የእምነት ገመድ ላይ አማራም፣ ኦሮሞም፣ ትግሬም፣ ጉራጌም፣ ስልጤም፣ ወርጂም፣ ሀደሬም ሁላችሁም በተውሂድና በሱና ላይ አንድ ሁኑ። አለመግባባት ተከሰተ አይከሰትም አይባልም። ሲከሰት ምን ታደርጉ? ጉራጌዎች ለብቻቸው፣ ስልጤዎች ለብቻቸው፣ አማራዎች ለብቻቸው ሁኑ ተባለ። ከዛ ይሄን ነገር አራግቡት ተባለ። ምን እናድርግ? በመካከላችሁ senior ተብሎ የተቀመጡ ተማሪዎች አሉ። Senior ኦቹ ወሬ ከማራገብ ይልቅ እንትናና እንትና እንደዚህ ተደረጉ፣ እንትና ሄዶ ለዘሮቹ ነገረ፣ እንትና ሄዶ ለእንትና ነገረ ከማለት ዋና ዋና የምትባሉት ወዲያው ወሬው ሳይዳረስ ቁጭ በሉና አስታሙት። መታረቅ የፈለገ ሰው ነገር አያወራም። ገብቶሃል አይደል? መታረቅ የፈለገ ሰው እገሌ ይህንን አደረገኝ ብሎ ለሰው ሁሉ ሄዶ ያወራል? አያወራም። ነገሮች መስተካከላቸው ላይቀር ሁለት ሰዎች የሆኑ ሁለት ጎሳ ሲጣላ አታስፉት ነገሩ። ቁጭ በሉና ማን ነው ጥፋተኛው? ከጎሳ ጋር አታገናኙት። ሌላው ማንም ሰው ዘሩ እንዲነወርበት አይፈልግም። ልብ በል፣ በቃ ተፈጥሮ ሆኖ ማንም ሰው ዘሩ እንዲነካበት አይፈልግም። ዩኒቨርሲቲ አካባቢ የዘር ቀልድ እንዳትቀልዱ። ለአንተ ቀላል ናት ስታወጣት፣ ሌላ ሰዎችን ግን ሄዶ ይጎዳቸዋል። አልገባህም? አንተ ላይ እንዲደረግብህ ማትፈልገውን ነገር ሰዎች ላይ አታድርግ። አንተ እንደ ቀልድ ታነሳታለህ፣ እዛ ሄዶ ግን ሁለት ሙስሊሞችን ያጫርሳል። ይሄ የሸይጣን ስራ ነው። በዘር የሚቀለዱ ቀልዶች አሉ የሉ? ተዋቸው። ይሄ እኛ ዘንድ አይሰራም። ሌላው ከክፍለ ሀገር ከአንዳንድ ቦታ የምንመጣ ሰዎች አንዳንድ ነገሮች አይገቡንም፣ እዚህ ባይተዋር እንሆናለን ብለዋል። ይሄም አሁን የማን ስራ ነው? የሲኒየሮቹ ስራ ነው። ምን ማድረግ? እነዚህን ወንድሞች ወንድም ማድረግ። ከስጋ ወንድምነት በላይ በሱና የተሳሰሩት ወንድም ከባድ ወንድምነት ነው። የዲን ወንድም ማለት ነው። አንዳንዱ ሰው ለምን ይሄ ነገር ባንድ ያልገባውም አይባልም። የሰዎች አስተሳሰባቸው ይለያያል አይለያይም? ቆጣ ማለት ያለብህን ተቆጥተህ ታስረዳዋለህ። አሁን አንዳንዱ ይቀርብሃል ለምሳሌ እና በጣም እንዲህ ምናምን ይቅለሰለሳል። ከሴት ጋር ስታየው እሱን እንዴት ብለህ ይቀርብሃል ብያለሁ። ልብ በል፣ እንደ ታላቅ ወንድም ታላቅ ወንድምነትህን ማሳየት አለብህ። የእውነት ወንድም ከሆንክ ወንድምህ ወደማይሆን እሳት ሲሄድ እያየ ዝም ትለዋለህ? እንደው የእውነት ለምን አንነጋገርም? የገዛ ወንድም ከአባቴ የተወለደ አለ ወደ እሳት እየሄደ ነው፣ ዝም ትለዋለህ እንዴ? እዚህ ያሉትንም እንደ ወንድሞቻችሁ እዩ። ዛሬ ልብ በል፣ እዚህ ላብ የሚያለብስ አጠራ ውስጥ መቀመጣችንን አትየው። ለኢኽላስ ከተቀመጥን እቺ ልትሆን ትችላለች ነገር አላህ ዘንድ አርሽ ጥላ ስር የምታቆየን። ነገሮችን አቅልላችሁ አትያቸው። የቱ ስራ ነው ነገ ሲራጥን የሚያሻግርህ አታውቀው። ኸይሩን አብዛው። ስለዚህ ያንን ምን አድርገህ ትነግረዋለህ? ተው እንጂ ብለህ ከሴት ጋርም ሲሄድ ና እፈልግሃለሁ ሂጂ አንቺም ብለህ ያዘው። አንዳንዱ ደግሞ ምን የሚፈልጋለ? ሌላ አይነት أسلوب የሚፈልጋለ። እቺ ነገር እኮ ታጠፋሃለች፣ ኒካህ አድርጉልኝ የምትል ከሆነ ኒካህ እናድርግልን። ከዛ በተረፈ ግን ዱንያ አኺራ ይጠፋል። ሰው የሚመከርበት አይነት አለው። አትምከር ማለት ግን አይደለም። ገብቶሃል አይደል? ስለምትቆረቆርም እኮ ነው የምትመክረው። ስለዚህ እናንተ በመካከላችሁ ያለውን ነገር በጠቅላላ ማን ብቻ አስታራቂ ይሁን? የእውነት ወንድምና እህት ከሆነ ኪታብና ሱና በሰለፎች ግንዛቤ ብቻና ብቻ። ይሄን ማድረግ ከቻላችሁ ካምፓስ ውስጥም ይሁን ከካምፓስ ውጭ የደካማዎች ጌታ አቅማችንን አይቶ ይጠብቀናል፣ ይጠብቃችኋል። እኛ ግን ላላህ ካልሆን ቅድም ወንድማችን ምን ቀራ? አላህ ይጠብቀው እስከ መጨረሻው። إن تنصروا الله ينصركم። ሼክ አልባኒ رحمه الله እቺን ሲፈስሩ ምን አሉ? أي تتبعوا أحكام الله፣ ያላህን ህግጋቶች በነፍስ ወከፍ ብትጠብቁ አላህ ይረዳችኋል። ስለዚህ እኔም በነፍስ ወከፍ እናንተም በነፍስ ወከፍ በግል የሚሰራውን በግል፣ በጀማዓ የሚሰራውን በጀማዓ የአላህን ፊት ብቻ ፈልገን የረሱል ሰለላሁ ዐለይሂ ወሰለም ሱና ይዘን እንስራው። የመጨረሻ ወስያዬ፣ ዛሬ በጣም ሁሉም ሰው ራሱን ሲያይ የረሳው ነገር አለ። ባንረሳው ኖሮ ህይወታችን በተለወጠ። ምንድነው የረሳነው? ምን ይመስላችኋል? የረሳነው ከኛም አይላቀቅ፣ እኛ ግን ረስተነዋል። ሞት። ዑመር አብዱልአዚዝ ረሂመሁላህ ምን ይላል? አንድ ሰው በሱና በአደም አለይሂ ሰላም መካከል ወላጅ አባቱ በህይወት ከሌለ ይወቅ ያ ሰው ሟች ነው። አልገባችሁ? አንድ ሰው እኔ፣ አንተ፣ አንቺ በጣም መልክሽን መስታወት ላይ ስታዩ በቃ በዛው መልክሽ የሚቀር የሚመስልሽ እህት፣ አንተ ሰውነትህን ገልጠህ በመስታወት ስታየው ማን ይነካኛል ብለህ በጡንቻ የምትገረም ወንድ፣ በአንተና በአደም አለይሂ ሰላም የሰው ልጆች አባት በሱ መካከል አባትህ በህይወት ከሌለ እወቅ አንተም ሟች ነህ። አባቶች ካስታወሳችሁ ትልቁ ምኞታቸው ምን ይመስላል? ልጄ ተምሮ ዲግሪ ይዞ በዚህ ወጥቶ በዚህ ገብቶ ነበር እንዴ? አልበቅ የልጄን ፍሬ ማየት ፈልጋለሁ ነበር። ከዚህ ውስጥ አባቱን ያልቀበራል? እዚህ ውስጥ አባት ያልሞተበት ሰው አለ? ሊኖር ይችላል። ከመካከላችን የሞተበትም አለ። እንዳትጠራጠር፣ አባትህ ስንት ፕላን እያለው አንተን ማየት እየፈለገ ያንቺን መጨረሻ ማየት እየፈለገ እንደሞተው አንተም እኔም አንቺ ትሞቻለሽ። ከዛ በኋላስ ዱንያ ላይ ለሰራናት በጠቅላላ ሂሳብ ይከፈላል። ሂሳቡ ግን ሁለት አይነት ነው። በቀኝ እጁ ስሙ እስከነ አባቱ ስም ዱንያ ላይ በሚታወቅበት ስም ሲጠራ ሃኡሙ ቅረኡ ኪታቢያ። ልብ በል አሁን እዚህ ሰዎች በደንብ አልተረዱኝም አገለሉኝ ምናምን ስትል ትቆይና ልክ ተርሙ መጨረሻ ላይ A A A A A A four ዘጋ ሲባል ያገለልህንም ሰው ኤልኝ እስቲ ያመጣሁትን ውጤት ትላለህ አትልም? ኤልኝ እስቲ ውጤቴን ትላለህ። አኼራ ላይ ኪታብ በቀኝ እጅ ከተሰጠህ ሃኡሙ ቅረኡ ኪታቢያ ትላለህ። إني ظننت أني ملاق حسابيه فهو في عيشة راضية في جنة عالية። አማኝ ሁል ጊዜ የጀነትን ቀጠሮ ሊረሳ አይገባም። ጀነትን ስንረሳ፣ የጀሃነምን ቅጣት ስንረሳ በዱንያ ልባችን ሲዋጥ አላህን መገዛት ይከብደናል። ዲግሪ ያልከው፣ ማስተርስ ያልከው፣ ዶክትሬት ያልከው ትልቅ ስልጣን ማግኘትም ይሁን ዱንያ ላይ ታገኘዋለህ። ይሄ ሁሉ የት ይቆማል? ዱንያ ላይ። ቀብር ስትገባ ሶስቱ የመጀመሪያ ጥያቄዎች አሉ። አሁንም አቂዳ ስታስበው ዶክተር ስለሆንክ ብቻ ተውሂድን ስላላወቅ ሳታቅ ከሞት ሶስቱን ጥያቄዎች መመለስ ትችላለህ ያላህ ባሪያ። ዛሬ ግን እየኖርንበት ያለው አኗኗር ኳስ ላይ መዘፈቅ፣ ፊልም ላይ መዘፈቅ፣ ማይረባ ወሬ ላይ መዘፈቅ ስታስቡት ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ያለ ችግር ይወጣል ብለህ ትገምታለህ? አላህ እኮ ያለው يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة የኖረባት ሰው ነው ብሏት የሚሞተው። ሞቶ ያችን ሶስት ጥያቄ መልስ ሊሰጥ የሚችለው የኖረባት ሰው ነው። ስለዚህ ለዚህ ዝግጅት እናደርግ። ሁሉም ሰው እንግሊዝኛ ለመቻል ይጥራል ነው አይደለም? የራሱን ውበት ለመጠበቅ፣ ጂም ለመግባት፣ ቅርጹን ለመጠበቅ፣ ኢማንህንስ ለመጠበቅ ቂርአት ኑ ሲባሉ የማይመጡ ልጆች አሉ። ሲቸግረው ግን ጀማዓው ምን ሊያደርግልኝ ይችላል ይላል። ጀማዓው ምንም ሊያደርግልህ አይችልም። ለአላህ ባሪያ ሁን፣ አላህ ራሱ ያደርግልሃል። ግልጽ ነው። ቂርአት እንዲከለከል ደግሞ የምትፈልጉ ቢድዓ ልባችሁ ውስጥ ያላችሁ ሰዎች ካላችሁ አላህ ያቅናችሁ። እናንተ ዓላማ አላችሁ። ሰዎች ቂርአት በመተዋቸው የእናንተ ባሪያ እንዲሆኑ ነው። ቂርአት ከተማሩ ምን ስለሚሆኑ አንታዘዝም ስለሚሉ በቁርአንና በሐዲስ ብቻ ነው አይደል ቂርአት የሚያውቅ ሰው የሚታዘዘው። ለነሱ ዓላማ ሊያመቻቿችሁ ቂርአትን ያበላሹባችኋል። ነሺዳ፣ መንዙማ የመሳሰለውን እያላችሁ ጊዜያችሁን ከምትፈጁ ያላህን ቃል ቅሩት፣ ስሙት። መስማቱም አጅር አለው፣ መቅራቱም አጅር አለው። ዛሬ ሰዎች ከቁርአን ወደ ኋላ ብለዋል አላሉ? በዓመት አንዴ ረመዳን ላይ ለበረካው ይባላል። ለበረካው አቧራ የጠጣ ቁርአን ይነሳል። ከዛ ያንንም እኔ በተግባር በማስረጃ የያዝኩት ለአሁኑ ረመዳን ፊልም ሊወጣ ታትሞ ተዘጋጅቶ ምን ብሎ ህዝቡን ለማዘናጋት ተቀምጧል። ረመዳን ላይ ሊሸጥ። ረመዳን ላይ አምና የወጣው ፊልም ምን ይላል? አስቂኝ አዝናኝ እስላማዊ ፊልም ይላል። ረመዳን እንድናለቅስበት ነበር አይደለም? ረሱል ሰለላሁ ዐለይሂ ወሰለም ሁለት ጊዜ አክትመዋል። የመጨረሻ ሊሞቱ አመት። እነዚህ ሰዎች ምን እንድትሆኑ አንተ የሚፈልጉ እየሳክ አላህን ረስተህ ልብህ ዝጎ ማፍጠሪያ ሰዓት ደረሰ ወይ ብለህ እንድትሰግድ ብቻ ነው። ስለዚህ የአላህ ባሪያዎች ሆይ እነዚህን ተጠንቀቁ። በቃ የዘር ግጭት ተናግሬ ያለው ግዴታ ከጀማዓ ከምናምን ጋር መጥቀስ የለብኝም። አላህን የፈራ ይፍራ። በዘር መሃል ጠብ ተነስቶ የአንድ ሙስሊም ደም ቢፈስ አኼራ ላይ ትያዝበታል። አቅላት እኛ አላህን ፍሩ ከማለት ውጭ ምን ኃይል አለን? አላህን ፍሩ ለመጀመሪያውም ለመጨረሻውም የተመከረ ምክር ነው አይደለም? እንዳትጠራጠር አንድም ዘር እዚህ ውስጥ ከአንድም ዘር በታችም አይደለም በላይም አይደለም። ዘር መለኪያ አይደለም። ተቅዋ፣ ኢማን፣ በጀማዓ ስገዱ፣ አንድ ላይ ተውሂድ ተማሩ፣ ኪታብ ተማሩ። ተናግረ አንዲት ደም፣ አንዲት ጥርስ፣ አንዲት እብጠት ብትከሰት በተማሪ መሃል ይሄንን ወሬ አዛብቶ ዘር አጋጭቶ በዘር ቀልዶ ይሄን ችግር የፈጠረው ሰው የሁሉም ፈጣሪ የሆነው ማሊክ የውሚዲን ፍርድ ይሰጥበታል።